የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የበዓል መዳረሻ ነው። ባሳለፍነው ሳምንት የሰይፉ በኢቢኤስ እንግዳ ነበረ። ከጸጉር አስተካካይነት ወደ ድምፃዊነት የመጣ አቀንቃኝ ብሩክ ጃንን አቅርበን ነበረ። ተማሪክ ያለውን አቅርቦ ነበር። እንዴት አገኛችሁት ስራውን? አሪፍ ነው አይደል? ሳምንት በተላለፈው ፕሮግራም ላይ ይህ ወጣት ገና እየመጣ ያለ አቀንቃኝ እንዲህ ብሎ ነበር። እስኪ ቪዲዮን ላሳያችሁ።
አባቴን አላውቀውም። ደጀኔ ገለታ ይባላል። በዚህ አጋጣሚ የኔ አንድ አመት ልደቴ አርብ ነበር። አርብ እንደተከበረ ልደቴ ምናምን አክብሮ ከማዘርም ጋር ምንም አይነት ጸብ የላቸውም። ሰዓሊ ነው፣ ራስታ ነው፣ በጣም የጥበብ ሰው ነው። ሌሎችም ነገሮች አሉት። ምንም በቃ ከማዘር ጋር ምንም አይነት ጸብ የላቸውም። ብቻ በሆነ አጋጣሚ ምን እንደተፈጠረ ማዘርም ጋር ምንም ሰላም ነበሩ። የኔ አንድ አመት ልደት አርብ ተከበረ፣ ቅዳሜ ጠፋ ጠፋ በቃ።
የት እንደሄደ
ማንም ያለበትን አቅም ማንም አዲስ አበባ ደግሞ ከሌላ የወለዳቸው ሁለት ልጆች አሉ።
ይሙቱ ይኑሩ አይታወቅም።
የትም ጌታው ደጀኔና ፍራኦል ደጀኔ የሚባሉ እነሱንም ባገኝ ደስ ይለኛል። በዚህ አጋጣሚ
ምናልባት እንደው
ደጀኔ ገለታ ይባላል። ራስታ ነው፣ ሰዓሊ ነው። እንደዛ ነው።
ስለዚህ ጋሽ ደጀኔ ገለታ ራስታ ሰዓሊ ጅማ ውስጥ የአንድ ዓመት ልጅ ጮጬ ከተማ የአንድ ዓመት ልጅ እያለው ድንገት ነው የጠፉት። ወላጅ አባቴ ኖት፣ በሕይወት ካሉ ባኮ ያገኙኝ ነው።
ሰላሌ ነው፣ እዛ የሰላሌ ሀገር ሰው ነው።
ያው እንግዲህ እንደተመለከታችሁት ወጣቱ አቀንቃኝ ብሩክ አባቴን ባገኝ ደስ ይለኛል ብሎ ነበረ። ፈጣን ምላሽ ይኸው ተገኝቷል። ጋሽ ደጀኔን ጋበዝ አድርጌያቸዋለሁ። ጋሽ ደጀኔ እንዴት ነው አቀባበል? ጋሽ ደጀኔ እንዴት ኖት?
ሰላም ነኝ።
ሰላም ኖት?
ሰላም ነኝ።
እዛ ላይ እንደማየው ይሄ ፎቶ የእርሶ ነው? ራስታ ነገር ሆነው?
አዎ አዎ።
ይሄ ራሱ ትንሽ ለየት ያለ ነው። ይሄ እርሶ ኖት ጋሽ ደጀኔ?
እኔው ነኝ።
በጣም ነው የሚገርመው። ስፖርተኛ ነበሩ ማለት ነው?
ነበርኩ።
እሱ እዚህ ሲናገር ለየት ለየት ያለ ተሰጥኦ እንዳለው አባቴ በሰሚ ሰሚ ሰማለሁ አለ። እንዲህ የሆነ ንግግር ራሱ እንዲያድርጉ
ለአሁኑ እሱን ረስቻለሁ።
ምንድን ነው እሱ?
አይ ረስቻለሁ። እሱን ከቆይታ ብዛት
ለየት ያሉ ሰው ነበሩ መሰለኝ። እንግዲህ
አዎ እጫወታለሁ። እንደውም እንደ መድረክ ሰው ሆናለሁ።
ቃለ መጠየቁን አዩት። ብሩክን እዚህ አውርቼው ነበረ።
አዎ
አባቴን ባገኝ ደስ ይለኛል አለ። እርሱ ልጆት እንደሆነ እርሱ ያውቃሉ?
አዎ ከጋብቻ በኋላ ነው እሱ የተፈጠረው። እዚህ ሙሎ ሰኞ ገበያ የምትባል ነው ወረዳ የተወለድኩኝ። እዛም አምጥቼ ነው ሰርጉን ሁለት ቦታ ነው የደገስኩኝ። እዛም ታች ጮጬ፣ እዚህም ሙሎ ጅድሬ። እዚህ ደግሞ ትውልድ ቦታዬ ስለሆነ አንድ አመት ቆይተን አልጋንም ጭዬ ምንም ጭዬ እናትና አባቷ ጋር አደረስኳት። ጮጬ አርግዛ ነበረ።
አዎ
ያንን ልጅ ወለደች። ልደቱንም ደግሞ በማክበር እኔ የራሴ ችግር መጥቶብኝ ዝም ብዬ ሳልናገር የችግሬ ሁኔታ ነው ማለት ነው።
የኑሮ ሁኔታ
ወጣው። አዎ የኑሮ ሁኔታ ማለት ነው። ነገር ግን እኔ ስሙን እነሱ የሸዋ ራስ ብለውት ነበር። አይደለም የሩቅ ሰው ደጀኔ በሉ፣ እኔ በሌለሁበት በሌላ ስም እንዳትጠሩ የሩቅ ሰው ደጀኔ በሉ ብዬ ያን አስጠንቅቄ ሄድኩ። ጠፋሁ።
ስም አውጥተው።
አዎ
እሱ ደግሞ በኋላ ላይ ሁለታችሁንም ሳይሰማ ብሩክ ሆነ። ስሙ አልተመቸውትም።
አሁን ተመችቶኛል። ግን አባቴ ያወጣው ነው ደስ የሚለው።
የሩቅ ሰውም ጥሩ ስሜት አለ። የሩቅ ሰው እርሶ በኑሮ አስገዳጅነት ነው እንግዲህ ልጆትን ጥለው የሄዱት ማለት ነው።
አዎ አዎ።
አብሮ መሆን አልቻሉም።
አልቻልኩም።
ያን ባለማድረጉ ይጸጽቶታል? አብሮ ልጆትን አለማሳደጉ ወይ አብሮት አለመሆኑ ይጸጽቶታል።
ይጸጽተኛል። አዎ አዎ፣ ችግሩ የኑሮ ጉዳይ ነው። ያ ሆኖ ነው።
ብሩክ ዘፋኝ ሆኖ ሲያዩት
ማመን አቃተኝ።
እርሶ የሞክሩ ነበር ድሮ?
ስፖርቱን ነው።
አይ ስፖርት እኔ ድሮ ፖሊስ ነበርኩኝ፣ ማዕከላዊ ወንጀል ምርመራ። ለውጥ መጣ። ለውጡ ሲመጣ ወደ ስራም አልተመለስኩም። ጨረታ ጀመርኩ። ከዛም ወደ ስራ ተመለስ ሲሉኝ ጀርባው ይጠና፣ የ21 ቀን ቀጠሮ ተጠይቆበት ይጠና፣ ለምን ስራ አይመለስም አሉ። ከዛ ወይ ጓደኞቼ ወይ ስራ ተመለስ ወይ አገር ልቀቅ አሉኝ። ጆቶኒ ነበረኝ አንድ 8 ጆቶኒ፣ አራቱን ሽጬ አራቱን ይዤ ወረድኩ።
ስለዚህ አሁን አዲስ አበባ አይደለም የሚኖሩታ?
አዎ።
የት ነው የሚኖሩት?
ጮጬ ነው።
ጮጬ።
አዎ።
አሁንም እዛ ነው ያሉት?
አሁንማ አዳ በርጋ ወረዳ እንጭኔ ነው ያለው። ቤት ሰርቼ ነው ያለው።
ይሄን ምን ያህል ጊዜ አሁን ልጆትን አላዩም ማለት ነው? እሱ አሁን እዚህ ጋር interview ሳደርገው በቃ በህይወት የምመኘው ነገር አባቴን ማግኘት ነው አለ። እርስዎ እንዲህ አይነት ስሜት የልደት ዕለት ስለሆነ የተለያዩት ልጄን አንድ ቀን የማይ ይመስለኛል የሚል እንትን ነበሮት፣ ምኞት ነበሮት?
አዎ። ከዛ በኋላም ሞክሬ ያለው አሰንዳቦ ነው የት የሚባል ነገር እሷ ተለያይቷ እንግዲህ ለወላጆቿ ሰጥታ ይሆናል። ፈለኩ ፈለኩ አጣሁ። ከዛ አዎ ፍለጋ ሞክሬያለሁ።
ፈልገዋል፣ ሞክረዋል።
እና በመሀል ደግሞ አሁንም የኑሮ ጉዳይ ነው እንደ ዘላን ነው የሚያደርገኝ። እንጭኔ ላርፍ ቻልኩ፣ ቤትም ልሰራ ቻልኩ። እንዴ ነው።
እስቲ እንግዲህ ወደዚህ ጋብዘዋለሁ። እንግዲህ ከቶ የልደቱ ዕለት ነው ያዩት አይደል? ልጅ ሆነው።
አዎ ልጅ ነው እንግዲህ ህፃን ነው። ያኔ መልኩ ምን ይታወቃል?
አይታወቅም።
ዛሬ አድርጎ እንዲህ ሳየው
እርስዎ እንኳን በቴሌቪዥን አይተውታል። እርስዎ
ይገርመኛል። አዎ ይገርመኛል።
ልጆትን ለማየት ዝግጁ ነዎት?
አዎ አዎ።
ወደዚህ ቀስ አድርጌ አመጣዋለሁ፣ አይኑን ሸፍኜ። እዚህ የጋበዝኩት በነገራችን ላይ ሌላ ስራ አለ ብዬ ነው እና ስሜቱንም አብረን እናያለን። እናንተስ እንዴት ነው? እስኪ ቀስ እንዲህ ነው ማለት እንዳይሰማን እንዲህ እንዲህ እንበል። ከጀርባ ነው የማመጣው። እሺ እስኪ እንደዚህ ያው እንግዲህ እንደነገርኩ ዛሬ ሌላ ስራ ይኖራል ብዬ ነው አይደል ያመጣው። እስቲ እዚች ጋር ትቀመጥና እስኪ እዚህ ደረጃ አለ እዚህ ጋር።
እሺ እንዳትለኝ አደራህን።
እዚህ ጋር ቁጭ በል እስኪ። የዛሬ ሳምንት ቃለ መጠይቅ ላይ አባቴን ባይ ደስ ይለኛል ብለህ ነበረ።
አዎ ሴፍሽ።
ጋሽ ደጀኔ እሳቸውን የማየት ጉጉት ነበረ?
አዎ።
ሁልጊዜ ታስባቸዋል?
በሚገባ። አዎ ሴፍሽ።
አንድም ቀን አይታቸው አታውቅም?
በጭራሽ።
እሺ አሁን እንድትገልጠው ፈቅድልሃለሁ። እንግዲህ አባትህ እሳቸው ናቸው። ያው ጋሽ ደጀን እንዴ ሰላም በሉት አባ።
አይ
አሁን ማጨብጨብ ይቻላል። ኦ
አመሰግናለሁ።
እስቲ አረፍ በል፣ ግድ የለም ግድ የለም። ይኸው እኔም ደግሞ ሰላምታ ብሩኬ እንዴ ልታዝን አይደለም እኮ ዛሬ የጠራው። ጋሽ ደጀኔ።
አቤት።
እርሱ አይተውታል። እሱ አእምሮ ውስጥ ያለው የአባቱ ስዕል አለ። ብሩክ አባትህን እንዴት አያቸው?
ድሮ ፀጉር ነበረኝ። እንግዲህ አሁንም በኑሮ ስላስቸገረኝ የግድ ተለያዩ ባታዊም ሆኜ ነበር።
ባህታዊ ሆኖ ነበር። ልክ እሱ እዚህ ጋር መጥቶ አባቴን ማግኘት እፈልጋለሁ ሲል መጀመሪያ የደወለው ልጆት ነው። አሁን ብሩክ ምን ያህል ወንድሞች አሉት?
ሶስት።
አዎ ሶስት ወንድሞች።
አዎ
ከመሀል ሌላ ዘፋኝ አለ?
የለም፣ ይሄ ልጅ ነው ዳንሰሪም ነው። ይሄ መጨረሻ ልጅ እንደራ ይባላል።
ኦ ዳንስ ይሞክራል።
በጣም ይደንሳል። እና
ስለዚህ አሁን ሁለተኛው ክሊፕ ላይ ወንድሙ ዳንሰኛው ነው ይሳተፋል።
የእግዚአብሔር ፍቃድ ከሆነ።
በህይወት ፈተና ውስጥ ነው ያለፍኩት ሲለኝ ነበረ። ባለፈው ሳምንት ስሰማው ታሪኩ ትንሽ ልብ ይነካል። ፀጉር አስተካካይ ነበርኩኝ፣ ከዛ በኋላ ሙዚቃ ሞከርኩኝ፣ በህይወት ብዙ ተፈትኛለሁ የሚለውን ታሪክ ሲሰሙ በጊዜው ልጄ እንዲህ አይነት ነገሮችን ያልፋል ብለው ገምቶ ነበር?
ኧረ በጣም በጣም ልዩ ነው የሆነብኝ።
ጠንካራ ነው አይደል?
ማመን አቃተኝ፣ ማመን አቃተኝ።
አፈ ታሪክ ነበር የምትሰማው ስለ አባት ብሩክ?
እኔ አፈ ታሪክ ነው። አያቴ ናት የምትነግረኝ። እንዲህም ጀግና አድርጋ ያሳደገችኝ አያቴ ናት። ለአያቴ ባለችበት
ብርቱካን አየለ ትባላለች።
ለአያትህ ደግሞ ብዙ ጊዜ በዚህ አይነት አጋጣሚ አያቶች ሚና አላቸው።
አዎ፣ በጣም በጣም።
ቅድም እሳቸውን ታሪክ ስሰማ አሁን በኑሮ ፈተና ነው። ህይወት ለሁሉም ሰው አይመቻችም እና ልክ እንደተወለደ አንድ አመቱ ላይ ልደቱ ላይ መጨረሻ ያዩት መቼ ነበር? ልደቱ ላይ ነው?
አዎ።
አንድ አመቱ?
አይደለም፣ አብሬው ኖረ እዛው ጮጬ።
ጮጫ።
አዎ።
ስንት አመቱ ላይ ነው የተለያያችሁት?
አንድ አመት።
አንድ አመት ላይ።
አዎ።
ያ አንድ አመት ላይ እንግዲህ እንዲለዩ ያደረጋቸው ምክንያት ኑሮ ነው። ተፈተንኩ ያለኝ እንደውም ስም አውጥተውልህ ነው። ስምህን ሰምተሃል?
ፊሮምሳ።
አይደለም፣ የሩቅ ሰው
የሩቅ ሰው።
የሩቅ ሰው።
የቦታውን ሁኔታ ታሪክና
ፊሮምሳ።
ያ ሌላም ስም አለህ እንዴ?
ፊሮምሳ ነው እኔ የተነገረኝ።
ብለውታል። ሮምሳ።
አዎ፣ እዛ ሸዋ ነው የሚለው፣ ሸዋ ራስ ሊሉት አይደለም፣ የሩቅ ሰው ልጄን ይበሉት ብዬ።
ስም አውጥተውልን ሄዱት።
አዎ።
የሩቅ ሰው አንተ ቆይ ማን አዞህን ነው? ቆይ ማን ፈቅዶልህ ነው ራስህን ብሩክ ያልከው? ማን ያወጣልህ?
ብሩክ ያልኩበት ምክንያት እንትን ነው ማለት እኔ ነግሬ አለው። እኔ ወንድም አብሮ የሚኖረኝ አንድ ወንድም አለ። የእህትና የወንድም ልጆች ነን። ግን በዛ ደረጃም አይደለም የኔና እሱ ቀረቤታ፣ ከልጅ ከአንድ አመት አንስቶ አብረን ያደግነው እና አንድ ወንድሜ ነው። እና እናቴ እንዳልኩ ሱዳን ነው ያለችው። እዛ ሄዳ አግብታ የመጀመሪያ ልጅ ሲወለድ በቃ የተሰማኝ ደስታ በጣም ልዩ ነበር።
ወንድም አገኘው ብለህ እሺ።
በጣም ነበር የተደሰትኩት እና ብሩክ ነበር ያለችው እሷ እና እኔ ኳስ እጫወት ነበር እሱ እኔ ኪሩቤል ነው ያልኩት ለሱ እኔ ያወጣሁለት ስም እና ኪሩቤል ብዬ ነበር ጀርባዬ ላይ አስጽፌ ሰፈር ውስጥ አሁን ኪሩቤል ተብዬ ነው መጠራውም።
በጣም ብዙ ስም ነው ያለ።
የሀገር ስም ነው ያለኝ። እና አያቴ ደግሞ ማን ትይዋለሽ ስላት ለእኔ ብሩክ ነው ስትል በቃ በጣም ነው የተደሰትኩት በዛ ስም።
ከዛ በብሩክ።
ከዛ በብሩክ እንድጠራ አደረኩት።
አሁን ግን የአባትህን original ስም ስትሰማ እንደው በቅንፍ ለመጠቀም ሀሳብ የለ?
እናያለን በሂደት።
በሂደት የሚቀጥለው ነጠላ ዜማ ላይ እየሰራህ ነው አይደለም?
አዎ። አዎ፣ በጣም አሪፍ ስራ ይዘን እየመጣን ነው።
ከግል ህይወት ጋር የሚገናኝ ነገር አለ? ተለያይቶ ስለመገናኘት ሊሆን ይችላል።
እሱ አልበማችን ላይ ነው። አልበማችን ላይ ብዙ የራሴን ነገሮች ነው ይዤ እየመጣ ያለሁት። እንዳልኩ አያቴ የሆነ የራሴ story አለ፣ የእሱ አለ፣ የአባቴ፣ የእናቴ አለ ውጭ ያለችው እና ብዙ የራሴን ነገር ነው ይዤ እየመጣ ያለሁት። በጣም አሪፍ አልበም ነው እየሰራን ነው። በ single ደግሞ እንግዲህ ተማሪክ ያለው አባቴን አገናኝቶኛል። ሁለተኛ single ኤ ኮቱሜ ነው የሚለው፣ ሙሉ ኦሮምኛ ነው። እሱ ደግሞ ምን እንደሚያመጣልኝ እንግዲህ
ኮቱሜ ወጂን ገላ ኮቱሜ የሚል ዘፈን አስታወስከኝ።
ኮቱሜ ነው የሚለው ርዕሱ። በጣም አሪፍ ስራ ይዘን እየመጣ ነው። በጣም አሪፍ ስራ። ብሩክ ተቀባ።
አሪፍ እንዲሆን በጣም ደስ ይላል።
በዚህ አጋጣሚ ከልብ አመሰግናለሁ። ብሩክ ተቀባ።
ለኮቱሜ እዛ ጋር እያየሁት ነው ጋሽ ደጀኔ። ይሄ ደግሞ በጣም መሐመድ ጠዊልን ነው የሚመስሉት እዚህ ጋር። ይሄ በጣም style ነበሩት።
በጊዜውም አስቸግሮኛል። የእሱም ፍቅር ተውኩት፣ የግድ ተላጨሁ።
ተላጩ በቃ።
አዎ።
በጣም ግን
አሁን ግን እቼ ነው የሚከለክለኝ። አይ አያትማ አሁንም አለች ጢሜ።
ኦ በጣም እስኪ ለቀቁት።
ወደ ላይ እመለሳለሁ።
ይሄ ደግሞ የኢትዮጵያ ጊነስ ላይ እንዲገቡ የሚያደርገው ባለ ረጅም ጺም በጣም ረጅም ነው አይደል?
ይሰባበራል። ማንከባከብም አለብኝ።
እዚህ ጋር አሁን ሳይወት ራሱ በአረንጓዴ ቢጫ ቀይ ጥልፋ በጣም ረው የት ነው ይሄ?
እንዴት አዲስ አበባ እያለሁ።
አዲስ አበባ እያሉ ነው። በጣም ነው። ኪነ ጥበብ ይሞክራሉ? እንዴት ነው?
አይ ያው የፖሊስ ሙያ እንጂ።
ምንም የለም። እንዴ የድሮ አሁን የድሮ ፎቶትን ሲያዩ ምንድን ነው የሚሰማው?
ያው ሰው ልጅ ሲፈጠር አካሄዱ ይሄ ነው ብዬ ነው።
የጊዜ ሂደት ሁልሽም አይቀርልሽም አይነት ነው።
አዎ
ምክንያቱም እዛ ጋር የማየው ደረቱ ታበቃ እንደዚህ አሁን እንዲህ አይነት ፎቶ ያላቸው ወጣቶች አሉና በጊዜ ሂደት እርጅና ሲመጣ እንዲህ አይነት ገጽታ ነው የሚኖረም ማለት ነው።
አዎ አዎ ይመጣል።
ስለዚህ ፎቶ ንገሩኝ እስኪ የት ነው የጋብቻ ልደት በዓል?
የዓለምና ደጀኔ በራሴ ጽሁፍ ነው። መጋረጃ ላይ እያንዳንዷን አስይዤ ነው ቀርጬ አውጥቼ የዓለምና ደጀኔ የአንድ ዓመት የጋብቻ ልደት በዓል ነሐሴ 25 1989 ዓመተ ምህረት ተከበረ ለማለት ነው።
እርስዎ ነው በቃ
ሀገር ቤት ነው አሁን ይሄንን የሰራኝ።
ስለዚህ decor ኡን ሊሞክራሉ ማለት ነው።
አዎ አዎ።
አየህ የአባት የተለያየ ተሰጥኦ እየወጣ ነው።
በጣም በጣም።
ከቤተሰብ መሀል ቅድም እንዳሉት ዳንሰኛው በአዲሱ የብሩክ አልበም ውስጥ የመካተት ሀሳብ አለው።
በጣም ፍላጎቱም ከፍተኛ ነው።
ወንድሞቼን አይታቸዋል? የት አያቸው?
ፊት ለፊቴ ይታዩኛል።
የት አለ ያኛው ነው አለ ወንድም? እስኪ ና እስኪ ወደዚህ።
ይሄ መጨረሻ ነው።
እንዴት ነህ? ሰላም ነው? እስኪ መሀላቸው ገባና ለወንድራ እስኪ አንዴ እንዴት ነው አቀባበል? ደስ ይላል። እንዴ ያው ሰብሰብ ብላችኋል። እንደተለያያችሁ የምትቀሩ ይመስሎት ነበር ጋሼ?
ኧረ
አንድ ቀን እንደምንገናኝ ተስፋ እናደርጋለን ሲሉ ነበር።
አዎ ከእግዚአብሔር ጋር።
ብሩክ፣ አባቴን ሳገኝ ልጠይቀው የምፈልገው ጥያቄ አለ የምትለው አለ?
ሁሉንም ያው ጊዜ እዚያ ደርሶናል። ደስተኛ ነኝ አሁን ላይ።
ደስተኛ ነህ?
ደስተኛ ነኝ በጣም።
ማግኘት ብቻ ነው እንጂ ጥያቄ የማግኘት ጥያቄ ብቻ ነው። እሱም ደግሞ ተመልሷል ሌላኛውን ወንድምን ደግሞ ልጋብዝልህ እስኪ ወደዚህ እባክህ ሞቅ አድርገው ሸኝተው።
በሚገባ።
ሰላም ነው፣ ሰላም ነው። እንዴት ነህ? ሁሉ አማን?
እንዴት ነው?
እስኪ ከኋላ
ሰላም ብሩኬ፣ ሰላም፣ እንዴት ነው? አማን አለ።
አዎ ካሁን በፊትም በሰይፉ በኢቢኤስ የመዝናኛ ዝግጅት አስታውሳለሁ። ደረጀ ደገፋው የተባለ ድምፃዊ አሜሪካ ነው እሱ የሚኖረው እና ልጁን በአጋጣሚ እዚህ ነበርና እንደዚሁ በዚህ የመዝናኛ ዝግጅት አገናኝተነው ነበርና እሱም እንደዚህ ነው ያለው። በቃ ጥያቄ በቃ እሱን ማግኘት ነበር ተመልሷል ብሏል። አንተ ነበር የደወልክልኝ?
አዎ አዎ።
ስታይ interview ምን አልክ? ወንድማችን ነው አልክ። ዲኤንኤም አያስፈልግም።
የያዛቸው ነገር ደስ ይላል በጣም የያዛቸው እና አንዱ ጓደኛዬ ነው እንደው ማታ ላይ የቅርብ ጓደኛዬ ኧረ አንድ የደጀኔ ልጅ ተገኝቷል ምናምን ብሎ ሲለኝ አጋጣሚ ደግሞ ዩቲዩብ ላይ በንጋታው ከፍቼ ሳየው የሚለው ነገር ይገርማል። አባቴ ራስታ ነው ያው እንደዚህ ስዕል ይስላል ምናምን ሲል ገረመኝ። ቁጭ ራሱ መሆኑን ማለት ነው።
ከዛ በኋላ ጠየካቸው ጋሽ ደጀኔ?
ይሄማ ራሱ ነው አልኩኝ። ከዛ እሱ ጋር ደወልኩኝና እንዴት ነው ወንድም አለኝ እንዴ ምናምን ስለው ኧረ አዎ አለ አለኝ።
አለ ወዲያው። እሺ
አለ አለኝ። ከዛ ገረመኝ በጣም።
አሁን ይሄ ምንም ዲኤንኤ የማያስፈልገው ቤተሰብ ነው አይደል?
መተማመን ያለው።
ሌላም አለ ጋሽ ደጀኔ?
አዎ አዎ ሴት ሳምራዊት ደጀኔ የምትባል ነበር።
ሌላም አለ? አለች። እሷንም አላገኟትም?
አልመጣችም ዛሬ።
አዎ እሷ ደግሞ የት ነች?
አሁን እዚሁ ነው አዲስ አበባ።
አዎ እሷስ አልደወለችም?
ከእሱ ጋር ትገናኛለች።
ደውላለች በአጋጣሚ አልተመቻትምና ለዛ ነው እንጂ ትመጣ ነበር።
በዚህ ቤተሰብ ውስጥ ብዙ ቤተሰብ ይወከላል ብዬ አስባለሁ። በተለያየ አጋጣሚና ስሜት የሚለያይ ቤተሰብ የኑሮ ጉዳይ አለ ወይ ስደት አለ። ብዙዎች እንደሚሉት ነው መለያየት ሊያጋጥም ይችላል፣ ግን ሳይገናኙ ግን ማለፍ አሳዛኝ ነው የሚሆነው። እድለኛ ናችሁ ብዬ አስባለሁ።
በጣም።
ለዚህ ቤተሰብ እንዴት ነው ታዲያ? ዳንሰኛው እንዴት ነው? ሁለተኛው ክሊፕ ላይ በነፃ ነው ወይስ ታስከፍለዋለህ? ለመሳተፍ ሁለተኛው ክሊፕ ላይ ሀሳብ የለህም?
አለኝ አለኝ እንጂ እና ሙዚቃ ምናምን በጣም እወዳለሁ። ያውም ዳንስ ምናምን በህፃንነቴ እሞክራለሁ። ያው የዳንስ ነገር ባህላዊ ነገር ደስ ይለኛል። ያው እንደ ሙዚቃ እችላለሁ ማለት ፈልጌ ነው።
በኋላ ትፈተናለህ። ተማሪክ ያለውን እስኪ ቆይ ይከፍቱልሃል። ትንሽ ተማሪክ ያለውን ማርኮሃል፣ ስራው ወዶሃል።
በጣም ደስ ብሎኛል።
ወንድም ስለሆነ አይደለም።
እኔ አላውቅም ነበረ። ያውም ቪዲዮውንም አይቼዋለሁ፣ ዘፈኑንም ሰምቼዋለሁ። ያው ወንድሜ እንደሆነ በምን አውቃለሁ ታዲያ እኔ አላውቅና ያው ዘፈኑን ስሰማ የሆነ ስሜት ውስጤ አለ አይደለ ደስ ብሎኝ ነበረ።
አዎ፣ በሆነ ነገር
በሆነ ነገር በቃ ዘፈኑ ራሱ ስሰማ ደስ ብሎኝ ነበረ እና በጣም
በኋላ ላይ ወንድም መሆኑ ስታውቅ ይበልጥ ደስ አለ።
በጣም አዎ በጣም።
አሁን promote እያደረክ ነው አይደል? የ brother ስራ ነው የወንድሜ ስሙ እንጂ ምናምን እያልክ ነው ነው ከአሁን በኋላ ነው የምትጀምረው?
ኧረ ብለዋል።
ብያለሁ። ያውም ከአሁንም በኋላ ያው ልልም እችላለሁ ደስም እላለሁ ነው የምለው።
ጋሽ ደጀኔ ከእርሶ ህይወት ተነስተው ለሌሎች ምን ይመክራሉ?
አይ
ማለት አሁን ለምሳሌ የህይወት አጋጣሚ ነው። ከተለያዩ እንግዲህ የትዳር ልጅ ለማፍራት የህይወት አጋጣሚ መርቶታል። ግን እንደ እርሶ ከአንድ ቤተሰብ ያልተነጣጠለ በመለያየት ውስጥ የማይሰቃይ ቤተሰብ ማፍራት ጥሩ ነው ይላሉ?
ጥሩ አይደለም። እኔም አላፈራውም ማነው እኔም አላገባውም እስካሁን።
አላገቡም?
አዎ ቤት ጥሩ ቤት ሰርቻለሁ። 8 class ሻወር ያለው በቂ ሽንት ቤት ያለው ብቻዬን ነው የምኖረው።
አሁን ምን ነው
አዎ አይ ያለፈውም ይሰማኛል። እነሱ አዎ ደግሞ ልጆቼን እወዳለሁ።
ተመሳሳይ ስህተት ላለመድገም? ስለዚህ እንደ ምክር ከአንድ አባት ከአንድ እናት የማይለያዩ በመለያየት ውስጥ የማይሰቃዩ ልጆች ቢያድጉ ደስ ይሎታል።
አዎ በጣም በጣም።
ምክንያቱም የእርሶም ስቃይ አለ፣ የልጆቹም ስቃይ አለ፣ አብሮ አለመኖሩ አለ።
አዎ ፍቅር አለ። ትክክል።
በህልሞ ይመጣ ነበር ብዙ ጊዜ ብሩክ?
አይ በቃ ከቆይታም እንደ መርሳትም በቃ የለም ይኖራል ማለት ተስፋ ቆርጫለሁ።
አዎ ብሩክ አባቴ ይኖራሉ ብላስ ይኖሩ አላውቅም ስትይ ነበር።
አዎ ማለት የሆነ ጊዜ ፈልጌ ነበር ልጅ እያለሁ አያቴን አስቸግራት ነበር እና የሆነ ጊዜ ማይሆን መረጃ ደርሶኝ ተስፋ አስቆርጠውኝ ነበር።
ምን ሰማ?
ማለት መሞቱን ሞቷል በቃ ምናምን ተብዬ ነበር የሆነ ሰዓት ላይ። እና ከዛ ጊዜ በኋላ የኔን ጊዜ ነበር የምጠብቀው። እንደዚህ አይነት social media ላይ ስደርስ የሆነ ነገር እላለሁ፣ ምናልባት ሊኖርም ይችላል። እሱን ባላገኝ እንኳን ወንድሞቼን የማግኘት እኔ ያው እሱን አላውቀውም፣ እዛ ከኔ በኋላ ነው እሱ። እነሱን ግን እንዳልኩ ፍራኦል እና የትም ጌታው እንዳልኩ እነሱን የማግኘት እንትን ነበር፣
ፍላጎት ምኞት።
በቃ ቢያንስ እነሱን አገኛለሁ የሚል ሀሳብ ነበርና በቃ እግዚአብሔር ፈቅዶ እንግዲህ እንዲህ ሆኗል። በጣም ደስ ይላል።
ያ እንግዲህ በተለያየ አጋጣሚ መለያየት ሊያጋጥም ይችላል። ልክ እንደዚህ ቤተሰብ ግን የተለያያችሁ ሁሉ እንድትገናኙ እኔ እመኝላችኋለሁ። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። ጋሽ ደጀኔ፣
አቤት።
ያው ዳንሰኛውም በተማሪክ ያለው እንፈት ነው። እስኪ አንዴ እስኪ በተማሪክ ያለው ኧረ ወንድም ጋማ ትንሽ ትጫጫስና
ስትልከኝ አደረች ማለት ብቻ
ደስ አላችሁ ብያለሁ። ሰይፉ በኢቢኤስ እንግዲህ ባሳለፍነው ሳምንት ነበረ ብሩክ ወላጅ አባቴን በጣም ማግኘት ፈልጋለሁ አለ። ፈጣን ምላሽ ተገኝቷል። ለተለያዩ ሁሉ የማሳያ ምሳሌ ይሆናል ብዬ አስባለሁ። የበዓል መዳረሻም ልዩ ገጠመኝ ነው አይደለ? እንኳን ደስ አለ፣ እንኳን ደስ አለ።
እንኳን አብሮ ደስ አለን ሰይፍሻ።
እንኳን አብሮ ደስ አለ።
ሌሎቻችሁም እንደዚሁ ደስ ይበላችሁ፣ ተለያይታችሁ አትቅሩ ለማለት ነው። አባትን ወንድሞችን በደንብ ማቀፍ ትችላለህ። እኔ ፕሮግራም የለም ብራ አባቱ ጋር ሰይፉ በኢቢኤስ ከተከታዩ መልእክት በኋላ እንደገና ይመለሳል።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee duulaatu sirbee gamarra rabbi sirraa diigatii naqee biyyootti dachaase sirra rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate Restaurant። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቅዎታል።
ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
መጪው በዓል ነው። ከበዓል ጋር በተገናኘ በተለይ ውጭ ያሉ ወገኖች ወደ ሀገር ውስጥ ፍራንክ እንዴት ነው እየላኩ ነው? ባለፈው ጫማ ተልኮልህ ነበር። አሁን መላኪያው ጠፋ መሰለኝ። መላኪያ ምናልባት ከተቸገር ከአንድ መላ ልነግርህ ነው። Tap Tap Send ይባላል። Tap Tap Send ምንም አይነት ተጨማሪ ክፍያ ሳይከፈል ከኢትዮጵያ ንግድ ባንክና ከዳሽን ካሉት ባንኮች ጋር አብሮ በጋራ የሚሰራ ነው። በስልክ application ሳይቀር Tap Tap Send መጠቀም ይቻላል። በ App Store ማውረድ ትችላለህ ወይ በ Play Store እንደፈለክ። ስለዚህ ባህር ማዶ ዘመዶች ካሉ በ Tap Tap Send በኩል እባካችሁ send በላቸው። ለ Tap Tap Send እስኪ እንዴት ነው Tap Tap Send? Black market የለም፣ white market የለም፣ አትበላም። Tap Tap Send ያዛት አሁን እስኪ ለ Tap Tap እስኪ tap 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 tap። Tap Tap Send፣ ለ Tap Tap Send ለበዓል የአቋራጭ ገንዘብ የመላኪያ ዘዴ ነው። በተለይ ውጭ ያላችሁ በ Tap Tap Send ለበዓል ወዳጅ ዘመዶቻችሁ ገንዘብ በመላክ በአጭሩ ያለምንም ወጪ ገንዘቡን ቶሎ ይኸው ቲንቲን ሲል ሰማሁት ገባ ማለት ነው። ገብቶልሃል። Tap Tap Send ገብቷል። Tap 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 tap።